በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሀብተ ውልድና ሕይወተ ልቡና ስርየተ ኃጢአት ገቢረ ተአምራት ወመንክራት ተስፋ መንግሥተ ሰማያት ሕይወተ መላእክት ይደረግላችሁ ይደረግልንና አሁን ከቤተ ክርስቲያን በዚህ ዕለት በዚህ ሰዓት በዚህ ስፍራ ከሩቅም ከቅርብም የታደማችሁ አረጋውያን አባቶች፣ እናቶች፣ ወንድሞችና እህቶች እንዲሁም ሕፃናት ሁላችሁም በኃያሉ በልዑል እግዚአብሔር ስም እንደምን አደራችሁ? ምስጋና የባህሪ ገንዘቡ የሆነ የቅዱሳን አምላክ ልዑል እግዚአብሔር ከቁጥር ሳያጎለን ከመልክ ሳይለውጠን እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት እንደ ስጋችን ድካምና እንደ አእምሯችን ጽነት ሳይመለከት በምሕረቱና በቸርነቱ ጠብቆ በዕድሜያችን ላይ ቀን ጨምሮ በቤቱ የሰበሰበን እንደ ቅዱሳን መላእክት እንድንዘምር የፈቀደልን አምላከ ቅዱሳን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እንደ እግዚአብሔር መልካም ፍቃድ ባለችን ሰዓት የምንማማርበት የትምህርታችን ርዕስ ወደ እኔ ተመለሱ በሚል ይሆናል። ትንቢተ ኢዩኤል ምዕራፍ 2 ቁጥር 12። የጥበብ ባለቤት፣ የእውቀት ባለቤት፣ የሚስጥር ባለቤት እግዚአብሔር አምላክ አንደበትን የሚከፍት ምስጢርን የሚገልጽ እግዚአብሔር መንፈስ ቅዱስ የሁላችንን እዝነ ልቡና እንደ ሊዲያ ከፍቶ ቅዱስ ቃሉን ሰምተን እንደ ቅዱስ ቃሉ የምንኖር፣ እንደ ቅዱስ ቃሉ የምንጓዝ፣ እንደ ቅዱስ ቃሉ የምንመላለስ ልጆቹ ያድርገን። እኛ ቅዱስ ቃሉን ለመስማት በቅድስናው ስፍራ ስንሰበሰብ ቅዱስ ቃሉ በእዝነ ልቦናችን እንዳይጻፍ በመሃላችን እየገባ ልቦናችንን እየሰረቀ ሐሳባችን እየከፋፈለ የሚፈታተነን ጥንተ ጠላታችን ሰይጣንን የድንግል ማርያም ልጅ መድኃኒታችን ኢየሱስ ክርስቶስ በኃይለ መስቀሉ ቀጥቅጦ ከእግራችን በታች ጣልልን። ፍቃዳችሁ ከሆነ እስቲ ርዕሱን አብረን እንበል። ወደ እኔ ተመለሱ። እንድገመው። ተመለሱ፣ ወደ እኔ ተመለሱ። ለምንድን ነው ርዕሱን መናገር የተፈለገ ቢባል ምንም ቢሆን ርዕሷን እንኳን ረሳውን በሌላው መያዝ ባንችል ከደቂቀ ነቢያት ነቢዩ ኢዩኤል እግዚአብሔር አምላክ በወቅቱ ለእስራኤል ዘሥጋ ለፍጻሜው ለእስራኤል ዘነፍስ እንዲያስተምር የነገረው አምላካዊ ቃል ነው። እንዲህ ነው የሚለው ነቢዩ፣ አሁንስ ይላል እግዚአብሔር በፍጹም ልባችሁ በጾም በልቅሶ በዋይታ ወደ እኔ ተመለሱ። አሁንስ ይላል እግዚአብሔር ብሎ የተናገረው ነቢዩ ኢዩኤል ነው። ለነቢዩ ኢዩኤል በረድኤት ተገልጾ ደግሞ ቃሉን የነገረው የዓለማት ፈጣሪ እግዚአብሔር ነው። ይህ ቃል በወቅቱ የተነገረው ለእስራኤላውያን ነው። ለፍጻሜው ደግሞ ለእኛ ለክርስቲያኖች ነው። ለምንድን ነው በዚህ ርዕስ መማር የተፈለገው ቢባል እንደ እናት ተዋሕዶ ቤተ ክርስቲያናችን አስተምሮ ከነገ ዕለት ጀምረን ከሰባቱ አጽዋማት ጾመ ነቢያትን ስለምንይዝ በዚህ ርዕስ መማር ግድ ይለናል። አሁንስ ይላል እግዚአብሔር በፍጹም ልባችሁ ተከፍሎ በሌለበት ጥርጥር በሌለበት በጾም አንደኛ፣ በጸሎት ሁለተኛ፣ በዋይታ ወደ እኔ ተመለሱ ይላል። ጾም ሁላችን መምህራን ሲያስተምሩ እንደሰማነው ከመጽሐፍትም እንዳገኘነው ከእህል ከውሃ ከጥሉላት እስከ ተወሰነ ሰዓት መከልከል ነው። አሁን አንዳንዶች ጾም የሚታዘዘው በሰው ፍቃድ ይመስላቸዋል። መጽሐፋዊ ነው። ጾም ሰባቱን አጽዋማት እናት ቤተ ክርስቲያናችን ደንግጋ ለእኛ ለልጆቿ ስትሰጠን አዳም አባታችን በገነት ይህን የጾም ስርዓት ለ7 ዓመታት ጠብቆ ነበረ። አትብላ የተባለውን ዕፅ ሳይበላ ከ7 ዓመት በኋላ ግን ጥንተ ጠላት በመብል አዳም አባታችንን ከገነት አወጣው፣ ልጅነት አሳጣው፣ ከክብር አዋረደው። ስንት ዓመት ነው በገነት የጾመው? በአንድ ድምፅ እኛ የተዋህዶ ልጆች ወንድ ልጅ በ40 ሴት ልጅ በ80 የተጠመቅን ሁላችን ከስንት ዓመት በላይ ነው ጾም የምንጀምረው? መጽሐፋዊ ነው ማለት ነው። ምን አለ ልበ አምላክ ዳዊት? ሰውነቴ ይላል ጉልበቶቼ በጾም ደከሙ፣ ሥጋዬም ቅቤ በማጣት ከሳ። ስለዚህ ቅቤ አትጹሙ የሚል የለም፣ ስጋ አትብሉ የሚል የለም የሚል እንኳን እሱ ይላል ዳንኤል ደግሞ ምዕራፍ 10 ቁጥር 3 ላይ ማለፊያ እንጀራ እንኳ አልበላሁም፣ ስጋና ጠጅም በአፌ አልገባም ይላል። ሁለተኛውን ጾም ጾምን ልጓመ ሥጋ ይሉታል አበው በፍትሐ ነገሥት አንቀጽ 15 ላይ ሥጋዊ ፍትወታትን ሥጋዊ ፍላጎትን ያደክም ዘንድ ጾም ታዘዘ። በቅሎ ፈረስ በልጓም እንደሚገራ ሁሉ የተዋህዶ ልጅ ክርስቲያኖችም በዚህ ዓለም ስንኖር በፍቃደ ሥጋ ተፈትነን እንዳንወድቅ ሥጋዊ ፍላጎትን ሥጋዊ ፍትወታትን ያደክም ዘንድ ጾም ታዘዘ። አዛዧ ቤተ ክርስቲያን ናት። ታዛዦቿ ልጆቿ ናቸው። ኢትዮጵያዊ ሊቅ ቅዱስ ያሬድ ደግሞ ጾም ማለት ይላል ከክፉ ነገር መራቅ ነው። ከምን መራቅ? በአንድ ድምፅ ዓይን ይጹም አለ ክፉ ከማየት፣ እጅ ይጹም አለ ክፉ ከመስራት፣ አንደበት ይጹም አለ ክፉ ከመናገር፣ እግርም ይጹም አለ ወደ ክፋት ቦታ ከመገስገስ። ዓይን ይጹም ለምን አለ? እናታችን ሔዋን አትብላ የተባለችውን ዕፀ በለስ አይታ በልታ ልጅነት አጥታለችና፣ ሶምሶን ደሊላን አይቶ የተሰጠውን ናዝራዊነት አጥቷልና፣ ዳዊት ቤርሳቤህን አይቶ ከክብር ተዋርዶ ነበረና ዓይን ይጹም አለ። ለዚህ ነው ኢዮብ ምዕራፍ 31 ቁጥር 1 ላይ፣ ኢዮብ 31 ቁጥር 1 ስታነቡ ከዓይኔ ጋር ቃል ኪዳን ገባሁ አለ። ከምኔ ጋር? በአንድ ድምፅ ወገኖች፣ ዓይናችን ክፉ እንዳያይ በጾም ሰዓት፣ አንደበታችን ክፉ እንዳይናገር፣ እግራችን ወደ ክፋት እንዳይገሰግስ፣ ሕዋሳቶቻችን በአጠቃላይ ተባብረው ሊጾሙ ስለሚገባ ጾም ማለት አለ ከክፉ ነገር መራቅ ነው አለ። ሁለተኛ በጾም ብቻ አይደለም ያለው ኢዩኤል፣ በለቅሶ ጭምር አለ። ስለሰራነው ኃጢአት፣ ስለበደልነው በደል ልናለቅስ ግድ ነው። ትርጓሜ ወንጌል መቅደም ላይ ሊቃውንቱ ሲያስተምሩ እንደምንሰማው አዳም አባታችን ከገነት ከወጣ በኋላ፣ ልጅነት ካጣ በኋላ፣ ከክብር ከተዋረደ በኋላ መሪር እንባን አለቀሰ። አልቦቱ ካልእ ሕሊና ለአዳም እንበለ ብካይ ላዕለ ኃጢአቱ ይላል። አዳም ስለ ኃጢአቱ ከማልቀስ በቀር ስራ አልነበረውም። ስለምኑ? በአንድ ድምፅ ወገኖቼ፣ ስለሰራነው ኃጢአት፣ ስለበደልነው በደል እናልቅስ፣ እናንባ። ሶስተኛ መቃብያን ምዕራፍ 4 ቁጥር 24 ላይም፣ ሶስተኛ መቃብያን ምዕራፍ 4 ቁጥር 24ም ከመሬት የተፈጠረው አዳም ስለ ኃጢአቱ እያለቀሰ በንስሐ ተመለሰ ይላል። ምን ይላል ቅዱስ ዳዊት? በለቅሶ የሚዘሩት በደስታ ይለቅማሉ ብሏልና እንባውን ተመልክቶ እግዚአብሔር ቃል ኪዳን ገባለት። ከልጅ ልጅ ተወልጄ አድንሃለሁ ብሎ ቃል እንደገባለት ከወላዲተ አምላክ ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ እንባ አባሹ አምላክ ተወለደ። ምን ይላል በራእይ ምዕራፍ 7 ቁጥር 17 ላይ? ራእይ 7:17 ላይ እግዚአብሔር አለ እንባዎችን ሁሉ ከዓይናችሁ ያብሳል። በአንድም በሌላም አዝነን አልቅሰን አንብተን ከሆነ እንባ አባሹ ማን ነው? በአንድ ድምፅ አዳም አለቀሰ። የአዳም ለቅሶ መልስ አገኘ። ዳዊት ከታቦተ ጽዮን አይለይም ነበረ። ከዕለታት አንድ ቀን ግን ከታቦተ ጽዮን ተለይቶ ይላል በቤተ መንግሥት ዋለ።
የላመ የጣመ እየበላ ሳለ ዓይኑን አሻግሮ ሲያይ አንዲት ቆንጆ ሴት ገላዋን ስትታጠብ ተመለከተ። ማናት ብሎ አገልጋዮቹን ጠየቀ። የአንተ የወታደር ሚስት የኦርዮ ሚስት ቤርሳቤ ናት አሉት ይላል። ዳዊት ከእግዚአብሔር ታቦት በመለየቱ፣ ስጋዊ ፍላጎት በመሞቻቸቱ ዓይኑ የማይገባውን አይቶ ቤርሳቤን አስጠራና ደረሰባት። ከባሏ ውጪ ንጉሥ ነውና እምቢ ማለት ስለማትችል ፍቃዱን ከፈጸመ በኋላ እርሷ ደግሞ ከግዳጇ የነጻችበት ሰዓት ስለነበረ ጸነሰች። ቤርሳቤ ከባሏ ውጪ ስለጸነሰች ወደ ንጉሡ መልእክት ላከች። ምን ብላ? በእስራኤል ባህል ከባሏ ውጪ የዝሙት ፍቃድ የፈጸመች ሴት በድንጋይ ተደብድባ ትሙት ተብሏልና እንዳልሞት መፍትሄ ፈልግ አለችው። ዳዊት አሁንም ወደ ጦር አዛዡ ወደ አቢሳ ደብዳቤ ላከ። ስለ ጦርነቱ ጉዳይ ኦርዮን እጠይቀዋለሁና ላክልኝ አለ። ኦርዮ ሲመጣ ግን ስለ ጦርነቱ ምንም እዚህ ግባ የማይባል ጥያቄ ጠየቀውና የላመ የጣመ ምግብ አቀረበለት ይላል። ብላ፣ ጠጣ፣ ደስ ይበል፣ ግንባር ላይ ደክመሃል አለው። አሰከረው ይላል። ዛሬማ ዛሬም እንጂ ወደ ቤት ገብተህ ከሚስት ጋር ተደሰት አለው። ለምን? ጽንስ ለማሳሳት። ኦርዮ ግን ይላል ከአገልጋዮቹ ከዘበኞቹ ጋር በታዛ አደረ። በሁለተኛው ቀን ከትላንትናው የበለጠ መጠጥ አጠጥቶ አስክሮ ወደ ቤት ግባ አለው። ኦርዮ አሁንም አልገባም። በዚህ በኋላ ዳዊት ደብዳቤ ጻፈ፣ የሞት ደብዳቤ። ኦርዮን ይላል ጽኑ ጦርነት ባለበት ግንባር አቁሙት፣ እናንተ ውጊያው ላይ ወደ ኋላ ተመለሱ የሚል የሞት ደብዳቤውን ተሸክሞ ኦርዮ ወደ ጦር ግንባር ሄደ። የዓለም ድነት መድኃኔዓለም መስቀሉን ተሸክሞ ወደ ቀራንዮ እንደተጓዘ ማለት ነው። የሞቱን ደብዳቤ ይዞ ሄዶ ለጦር አዛዡ ሰጠው። ለምን መንገድ ላይ አላነበበውም? ታማኝ ነውና። ለምን መንገድ ላይ አላነበበውም? ጦር አዛዡና ዳዊት ብቻ በሚያውቁት ቋንቋ ተጽፏልና ይላል ትርጓሜያችን። ሰጠው። ጦር አዛዡ አየውና አለቀሰ። ምን ያስለቅስሃል? ለአማሌቅ ላልተገረዘ አረማዊ ታለቅሳለህ? በውጊያ እኛ ታቦተ ጽዮንን ይዘን ድል እናደርጋለን፣ አታልቅስ አለው። እሱ ግን ያለቀሰው የተጻፈውን ደብዳቤ አይቶ ነው። ለምን አላለቅስ? እገላለሁ ሲሉ መሞት አለ፣ እማርካለሁ ሲሉ መማረክ አለ። ለዚህ ነው ማለቅሰው አለ። አይዞህ አታልቅስ ብሎት ጽኑ ግንባር ባለበት ኦርዮን አቆሙትና ይላል። እነሱ ወደ ኋላ ሸሹ። ኦርዮን እንደ ውሻ ቀጥቅጠው ገደሉት። ደሙ ግን ቅድመ እግዚአብሔር ደረሰ። እግዚአብሔር አምላክም ነቢዩ ናታን ወደ ንጉሡ ላከው። እንደደረሰ ነቢዩ ሳይፈራ ሳያፍር ያስረኛል ይቀጣኛል ሳይል በምሳሌ ነገረው። ንጉሥ ሆይ በግዛትህ ድሃ ተበደለ፣ ፍርድ ተጓደለ አለው። ድሃ ምን ሆነ? በአንድ ድምፅ ፍርድስ? ይህን ያደረገ ሰው አራት እጥፍ ይከፍላል ብሎ ሲናገረው አንድ ሰው አለው 100 በጎች ነበሩት። ስንት በጎች? ከጎረቤቱ አንድ ድሃ አንዲት በግ ነበረችው። 100ውን በጎች እንግዳ ሲመጣበት አርዶ እንደማብላት የድሃውን አንድ በግ ወስዶ አረደ ብሎ በምሳሌ ነገረው። ዳዊት አፌን በምሳሌ ገልጻለሁ ብሎ የለ? ምንድናቸው 100 በጎቹ? ብዙ ሚስቶች፣ ብዙ ቁባቶች ነበሩ። እንግዳ የተባለው ፍቃደ ሥጋ ከተነሳ ከእነሱ ጋር ፍቃድን መፈጸም ስትችል የድሃ የኦርዮን ሚስት ወስደህ ኦርዮን አስገደልክ፣ ዝሙት ፈጸምክ፣ አመነዘርክ፣ የሞት ደብዳቤ ጻፍክ፣ ኦርዮን አስገደልክ ሲለው ከዙፋኑ ወረደ። ዳዊት አመድ ነሰነሰ፣ ማቅ ለበሰ፣ መሪር እንባንም አለቀሰ። መዝሙር 6:6 ስታነቡ ሌሊቱን በሙሉ አልጋዬን በእንባዬ አጥበዋለሁ አለ። አለቀሰ። በለቅሶ እግዚአብሔርን መለመን እንደሚቻል አብነት ሆነን እንባውን አበሰለትና እንባ አባሹ አምላክ እንደ ልቤ የሆነ የእሴይ ልጅ ዳዊትን አገኘሁት አለ። የትኛውንም ኃጢአት ብንሰራ ወገኖቼ እናንባ፣ እናልቅስ፣ ለአበ ነፍሳችን እንንገር፣ በምክረ ካህን በፈቃደ ካህን እንኑር። በጾም በለቅሶ በዋይታ ወደ እኔ ተመለሱ ይላል። ትንቢተ ኤርምያስ ምዕራፍ 31 ስታነቡ፣ ትንቢተ ኤርምያስ ምዕራፍ 31 ስታነቡ እንዲህ የሚል ቃል አለ። የዋይታና የመራራ ለቅሶ ድምፅ በራማ ተሰማ። ራሔል ስለ ልጆቿ አለቀሰች የሉምና፣ ስለ ልጆቿም መጽናናትን እምቢ አለች። እግዚአብሔርም እንዲህ ይላል፣ ድምፅሽን ከለቅሶ ዓይንሽን ከእንባ ከልክዪ፣ ለስራሽ ዋጋ ይሆናል ይላል። በዋይታ ራሔል ለምን አለቀሰች? መተርጉማን እንደሚነግሩን በባርነት ምድር በግብፅ ሳሉ እስራኤላውያን ፈርዖን ጨካኙ የዲያብሎስ ምሳሌ ከባባድ ሥራ ያሰራቸው ነበረ። ጭቃ ያስቦካቸዋል፣ ጡብ ያሰራቸዋል። በዚያን ሰዓት ራሔል ይላል ባሏ ሞቷል ቢሉ፣ ባሏ ታሟል ቢሉ የንጉሡን አዋጅ አክብራ ጭቃ ለማቡካት ወጣች። ማን? አቤት! ጭቃዋን እያቦካች ሳለች ይላል ነፍሰ ጡር ነበረችና ምጥ መጣባት ራሔል። አሰሪውን ለመነችው፣ እባክህን አንዴ ፍቀድልኝ፣ ምጥ ደርሶብኛል፣ አዋጅ አክብሬ መጥቼ ነው፣ ተገላግዬ ተመልሼ ጭቃውን ልርገጥ አለች። አዛዡን ጠየቀ፣ እሱ ደግሞ የበላዩን፣ እንዲያውም የእስራኤላውያን ደም ጭቃውን ያጠነክረዋል፣ ጭቃ ውስጥ መውለድ አለብሽ የሚል ተነገራት። ራሔል ይላል እንቢ ብትል ከፍ ብሎ አንገቷን በሰይፍ ዝቅ ብሎ ባቷን በሰይፍ ይቀጣታልና ሳትወድ በግድ መንታ ልጆቿን ጭቃ ውስጥ ወለደች። ማን? ወዲያው ደግሞ ርገጪ ተባለች። በዚህን ሰዓት ራሔል መሪር እንባ አለቀሰች። እንባዋን ወደ መንበረ ጸባዖት ረጨች። ኢሀሎኑ በዚህ ሰማይ አምላከ እስራኤል አለች። በውኑ እስራኤልን የፈጠረ አምላክ ይህ ግፍ ሲደርስ፣ ይህ በደል ሲደርስ በመንበር አለ አለች። አለ የለም? በአንድ ድምፅ የራሔል እንባ ወገኖቼ፣ መሪር እንባው ለእስራኤላውያን ሰረገላ ሆኖ ከባርነት ቀንበር አወጣቸው። ዛሬም ራሔል ኢትዮጵያ፣ ራሔል ኢትዮጵያ መሪር እንባ እያለቀሰች ነው። ካህናቱ እየታረዱ፣ ሕዝቡ እየተሰደደ፣ መነኮሳቱ እንደ ከብት እየታረዱ፣ ሰው በቁሙ በእሳት እየጋየ ያለበት ምድር ነው። ወጥቶ ለመግባት፣ ወልዶ ለመሳም፣ አርሶ ለማምረት፣ ነግዶ ለማትረፍ ነፃነት የጠፋበት ዘመን ነው። ራሔል ኢትዮጵያ ታለቅሳለች። ራሔል ቤተ ክርስቲያን ታለቅሳለች። ወደማ በአንድ ድምፅ ኢትዮጵያ በሏ እጆቿን ወደ ማን ትዘረጋለች? አቤት ወደ እግዚአብሔር ዘርግተን የራሔልን እንባ የሰማ አምላክ የእኛን እንባ ይሰማል አይሰማም? መዓቱን በምሕረት ቁጣውን በትዕግስት ይለውጣል አይለውጥም? ስለዚህ አሁንስ ይላል እግዚአብሔር አለ፣ በጾም በለቅሶ በዋይታ ወደ እኔ ተመለሱ። ወገኖቼ እኛ ዛሬ የምናለቅሰው ሀብት ንብረት ሲጠፋ ነው። ማልቀስ የሚገባው ለንስሐ ሕይወት ነው። ኋላዬን አሳምርልኝ ብለን ወገኖቼ፣ ማንም ማን አራቱን ባህርያተ ሥጋ ለብሶ አምስተኛ ባህርየ ነፍስን ገንዘብ አድርጎ ኃጢአት ያልሰራ ከሰው ወገን የለም ከድንግል ማርያም በስተቀር። አለ? በአንድ ድምፅ በመጽሐፈ ምሳሌ ምዕራፍ 20 ቁጥር 9 ላይ ከኃጢአት ጠራሁ የሚል ማን ነው ይላል። ማንም ማን ኃጢአት አልሰራሁም ማለት አይችልም። ኃጢአት ደግሞ በሶስት መንገድ እንደሚሰራ መጽሐፍትን መሰረት አድርገው ሊቃውንቱ ያስተምሩናል። በሐልዮ፣ በነቢብ፣ በገቢር። ስናስበው ተጸነሰ፣ ስንናገረው ተወለደ፣ ስንተገብረው ደግሞ አደገ። ምን ኃጢአት በሽታ ነው። ንስሐ መድኃኒት ነው። ካህን ዶክተር ነው። ቤተ ክርስቲያን ሆስፒታል ናት አለ ሊቁ ዮሐንስ አፈወርቅ። አያድርግ እንጂ አምላከ ቅዱስ አረጋዊ ብንታመም በስጋችን ሐኪም ቤት አንሄድም? በአንድ ድምፅ ሄደን ሕመማችንን ለጤና ባለሙያው እነግረዋለን አንነግረውም?
ፊኛዬ ነው፣ ኩላሊቴ ነው፣ ጥርሴ ነው፣ ዓይኔ ነው ብለን ነግረዋለን። እንዲያውም ጤና ባለሙያው ደግሞ ተንፍስ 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 ይልና በሽታውን ካወቀ በኋላ መድኃኒት ያዛል። ሽሮፕም ይሁን የምንጠጣው፣ ክኒንም ይሁን የምንውጠው፣ መርፌም ይሁን የምንታከመው ታዘዘ። አቅሙ ካለ ገንዘቡ መድኃኒቱን ገዛ ነው። የሚዋጠውን ሳንውጠው፣ የሚጠጣውን ሳንጠጣው፣ መርፌውን ሳንታከመው ከመመዳን እንችላለን? በአንድ ድምፅ ሐኪም ቤት አልሄድንም፣ መድኃኒት አልገዛንም። ለምንድን ነው መዳን ያልቻልነው ቢባል መድኃኒቱን በአግባቡ ስላልወሰድን ነዋ። መድኃኒቱን ቅድስት ተዋሕዶ ቤተ ክርስቲያን ዘወትር ትነግረናለች። መንግሥተ ሰማያት ቀርባለችና። በአንድ ድምፅ፣ ኧረ በአንድ ድምፅ፣ ኧረ በአንድ ድምፅ ገብተናል ወይ ነው ጥያቄው። ጨረቃ መስለን በዓል እናከብራለን፣ ወደ ገዳማት እንሄዳለን፣ ሕንፃ ቤተ ክርስቲያን እናሳንጻለን፣ የተቸገረ እንረዳለን። የእኛ ሕንፃ ሥላሴ መቼ ነው በንስሐ ሳሙና የሚታጠበው ወገኖቼ? ስለዚህ አሁንም አልመሸም። በዚህ በጾም ሰዓት ስለ ኃጢአታችን እያለቀስን እያነባን ወደ ማን እንጩህ? ርቱዐ ሃይማኖት በሚል መጽሐፍ ላይ ደራሲው ስሙን ሳይጠቅስ አባቶቻችን ክብራቸው ከሚነገር ይልቅ ስራቸው እንዲታወቅ ይፈልጋሉና ጾምን በሁለት መደበው። ርቱዐ ሃይማኖት በሚለው መጽሐፍ አንደኛ አለ የሚጠቅም ጾም። ምን የሚል? የሚጠቅም ጾም ከጸሎት ጋር ነው አለ፣ ከምጽዋት ጋር ነው አለ፣ ከፍቅር ጋር ነው አለ፣ ከትህትና ጋር ነው አለ። ጾመን ከጾማችን ጋር ጸሎት ሊቆራኝ ግድ ነው። ምጽዋት ትንቢተ ዳንኤል 4 ላይ እንደተነገረው በደልህን ለድሆች በመመጽወት አስቀር ተብሏልና ከፍቅር ጋር ከተጣላነው ታርቀን፣ ከበደልነው ክሰን፣ ከትህትና ጋር እውቀት ቢኖረን፣ ሀብት ቢኖረን፣ ስልጣን ቢኖረን የሰጠን ማን ነውና? አንደኛ ጴጥሮስ 5:5 ላይ እግዚአብሔር አለ ትዕቢተኞችን ይቃወማል። ምኖችን? ለትሑታን ግን ጸጋን ይሰጣል ስላለ ትሕትናን ገንዘብ አድርገን የሚጠቅም ጾም እንድንጾም። ሁለተኛው ጾም የማይጠቅም ጾም ነው ብሎ እሱን ደግሞ አራት ቦታ ይከፍለዋል። የማይጠቅም ጾም አራት ቦታ ይከፍለዋል። አንደኛው ይላል ለከንቱ ውዳሴ የሚጾም ጾም ነው። ማቴዎስ 6:16 ስትጾሙ እንደ ግብዞች አትጠውልጉ ብሏልና ለሰው ጾመኛ ለመምሰል ይታያሉ። ሁለተኛ አለ በትዕቢት የሚጾም ጾም ነው አለ። ፈሪሳዊና ቀራጩ በቤተ መቅደስ ተገኝቶ ፈሪሳዊው በሳምንት ሁለቴ ጾማለሁ ብሎ በትዕቢት እንደተናገረው፣ ሶስተኛ አለ ርቱዐ ሃይማኖት የተሳሳተ ዓላማ ያለው ጾም። ይህንንም ናቡቴ ስለ አባቱ ርስት አክዓብ የተባለው ንጉሥ ጠየቀው። የወይን ቦታ ነበረው ከቤተ መንግሥቱ አቅራቢያ። አክዓብ ቀረበና ናቡቴ የወይኑን ቦታ ስጠኝ አለ። እሱ ደግሞ ርስት መሸጥ መለወጥ እንደማይገባ ተብሏልና ንጉሥ ነው ብሎ ሳይፈራ አላደርገውም አለ። በዚያን ሰዓት አክዓብ ወደ ቤቱ ገብቶ ተናደደ። ማዕድ ሲቀርብ አልበላም አለ። ሚስቱ ኤልዛቤል አሁን አንተ ንጉሥ ነህ፣ ለዚህ ድሃ ብለህ ነው? ብላ ጠጣ፣ ርስቱን እኔ አሰጥሃለሁ ብላ ይላል። የሐሰት ደብዳቤ በአገሩ አሉ ወደ ተባሉ ከበርቴዎች ለስም ሽማግሌ ወደ ሆኑት ላከች። ለጾም አዋጅ ንገሩ፣ ምናምንቴ ሰዎችን ደግሞ ቅጠሩ። ናቡቴ የሚባለው እግዚአብሔርንም ንጉሡንም ሰድበዋል ብለው በሐሰት ይመስክሩ ብላ ደብዳቤ ጻፈች። የስም ሽምግልና የእንጨት ሽበት የያዙ ሽማግሌዎች፣ በምድራዊ ሀብት የሚመኩ ከበርቴዎች ሐሳቡን ተቀበሉ። ሕዝቡን ሰበሰቡ። ምናምንቴ የተባሉ ሁለት ሰዎችን ቀጠሩና ናቡቴ አሉ፣ ያለ በደሉ እግዚአብሔርንም ንጉሡንም ሰድበዋል፣ ስለዚህ ሞት ይገባዋል ብለው ናቡቴ ላይ ሞት ቢወስኑ እግዚአብሔር በኤልያስ አድሮ የናቡቴን ደም እንደተበቀለ እኛም ርስታችን ተዋሕዶ ሃይማኖታችን ርስታችን ቤተ ክርስቲያናችንን እስከ ሞት ብንጠብቅ በእኛ ላይ በክፋት ለሚነሱ ለእኛ መልስ የሚሰጥ ማን ነው? አቤት፣ አሁን ናቡቴን ለመግደል ጾም ታወጀ። የተሳሳተ ዓላማ ያለው ጾም። በሐዋርያት ሥራ ላይም ስትመለከቱ ምዕራፍ 23 ላይ ሐዋርያው ቅዱስ ጳውሎስ ወንጌልን ገልጾ ስላስተማረ አይሁድ ጳውሎስን ሳንገለው እህል ውሃ አንቀምስም ብለው ጾሙ ይላል። ሐዋርያን ለመግደል የሚጾም ይህን አይነት ጾም እግዚአብሔር ይሰማል? ስለዚህ የተሳሳተ ዓላማ ያለው ጾም ይላል። መጨረሻ ምን ይላል? ቅድም እንደነገርኳችሁ በንስሐ ሕይወት ያልሆነ ጾም። ይህንንም ነቢዩ ኢሳይያስ ምዕራፍ 58 ላይ እኔ የመረጥኩት ጾም ይህ ነውን? የበደልን እስራት ትፈቱ ዘንድ፣ እንጀራህን ለተራበ ትቆርስ ዘንድ፣ ስደተኞች ድሆችን ወደ ቤት ታገባ ዘንድ፣ የተራቆተውን ብታየው ታለብሰው ዘንድ አይደለምን? የዚያን ጊዜ ብርሃንህ እንደ ንጋት ይበራል፣ ፈውስህም ፈጥኖ ይበቅላል፣ ጽድቅህም በፊትህ ይሄዳል። የእግዚአብሔር ክብር በኋላ ሆኖ ይጠብቅሃል። የዚያን ጊዜ ትጠራለህ፣ እግዚአብሔርም ይሰማሃል፣ ትጮኻለህ፣ እርሱም እነሆኝ ይልሃል ይላል። በንስሐ ሕይወት ሁነን ምጽዋትን የተራበውን እያበላን፣ የተጠማውን እያጠጣን፣ የታረዘውን እያለበስን፣ የታመመ የታሰረውን እየጠየቅን ከሆነ ጾማችን ዋጋ ያለው ጾም ይሆናል። ያለ ንስሐ ብንጾም ዋጋ ስለሌለው አበ ነፍስ ያልያዛችሁ አበ ነፍስ ያዙ፣ አበ ነፍስ የያዛችሁ ንስሐ ግቡ። ንስሐ የገባ ነው የሚጠቅም ጾም ጾመን ዋጋ ስናገኝ ጾማችን ይላል ኃጢአትን ይደመስሳል። ምንም የነነዌ ሰዎች በ3 ቀን ጾም ከሊቅ እስከ ደቂቅ ከባለስልጣን እስከ ተራ ሰው ብቻ ሳይደል እንስሳ ጭምር ጾመው በሀገር ላይ የታወቀ የመጣውን መዓት አስመልሰዋልና በሀገራችን በሕዝባችን በቤተክርስቲያናችን ላይ ለደረሰው ፈተና በንስሐ ሕይወት ጾመን ዋጋ እንድናገኝ እግዚአብሔር ይርዳን። ጾም አጋንንትንም ድል ያደርጋል። ማርቆስ 9:29 ላይ አንድ ሰው ልጁ ታሞ ወደ ጌታ አመጣ። ጌታ ሆይ ይሄ ልጄ ዲዳ ጋኔን ይዞት እሳት ውስጥ ውሃ ውስጥ ይጥለዋል። ወደ ሐዋርያት አመጣው፣ መፈወስ ተሳናቸው። እባክህን አድንልኝ አለ። ሐዋርያት ገና ጸጋ መንፈስ ቅዱስ አልወረደላቸውምና ገሰጸው አጋንንቱን። አጋንንቱ ከሱ ሲወጣ ሐዋርያት ቀረቡና ጌታ ሆይ እኛ አጋንንቱን ማውጣት ለምን ተሳነን ሲሉ እንዲህ አይነቱ ፈታኝ ያለ ጾምና ያለ ጸሎት አይወጣም። ያለ ምንና ያለ ምን? በአንድ ድምፅ ብዙ ፈታኝ አለ ሀገራችን ላይ። በጾምና በጸሎት ለማውጣት ቅድሚያ እኛነታችንን ለእግዚአብሔር አሳልፈን እንስጠዋ። ሰውየው ይላል መጽሐፍ 10 ክፍል ቤት ሰራ ይላል። ጨርሰናል። ስንት ክፍል? አሁን ዘጠኙን አከራይቼ አንዱ ውስጥ እኖርበታለሁ አለ ይላል። ወዲያው በሩ ተንኳኳ። በሩን ያንኳኳው ደግሞ መድኃኔዓለም ነው። ደስ አለው። እኔ ቤት ሰርቼ ቤቴን ሊመርቅልኝ መጣ መድኃኔዓለም ብሎ አንድ ክፍል ሰጠው። ለማ? እርሱ ስንት ክፍል ያዘ? ዘጠኝ። ፍጡር ነው ፈጣሪ የበለጠ የያዘው? ፍጡር ስንት ክፍል? ፈጣሪስ? በነጋታው ይላል መጽሐፍ ጥንተ ጠላት ሴጣን በመጽሐፈ ኢዮብ ዓለምን ዞርኳት ያለው መጣና በሩን አንኳኳ። ሲከፍት ሴጣን ነው። አልፈራም። ቤቱ ውስጥ ማን ስላለ? አቤት አማተበበት። ሴጣን መስቀል አይወድምና መጥቶ ጌታን ጌታ ሆይ አንተ እኔ ቤት እያለ እንዴት የኔ ቤት በሴጣን ይንኳኳ አለው ይላል። ምን አለው መድኃኔዓለም? ቤቱ ያንተ እንጂ የኔ አይደለም አለው ይላል። ለካ ይሄም አለ ብሎ ይህ ሰው ይላል አምስት ክፍል ሰጠው። ለማ? አሁን ደግሞ ስንት ስንት ክፍል ያዙ? እኩል ሆኑ። ማንና ማን? ፈጣሪና ፍጡር። ስንት ስንት ክፍል ያዙ? አሁንም መጣ። ዓለምን ሁሉ ዞርኳት ያለው በመጽሐፈ ኢዮብ። ለምንድን ነው የሚዞረው? ፓትርያርኩን፣ ጳጳሱን፣ ቆሞሱን፣ ቄሱን፣ ማህሌታዊውን፣ ቀዳሹን፣ ሕዝቡን፣ ነጋዴውን፣ ወንዱን፣ ሴቱን እንዴት እንደሚፈትን ስስ ብልት ያጠናል። አንኳኳ። ሲከፍት ሴጣን ነው። አልፈራም። እመን እንጂ፣ እመን እንጂ፣ እመን እንጂ። ማንን? ማንን?
እግዚአብሔርን ያመነ ሰው አይፈራም። ዳንኤል እኮ አናብስቱን አፍ የዘጋው አምኖ ነው። ሰለስቱ ደቂቅ የእሳቱን ነበልባል ያጠፉት አምነው ነው። ሙሴ ባህሩን የከፈለው አምኖ ነው። ኤልያስ ሰማዩን የዘጎመው አምኖ ነው። እንመና ማንን? አሁን አንኳኳ። ጌታን መጥቶ ጠየቀው። ምንድን ነው ከአንዴም ሁለቴ አንተ እኔ ቤት እያለ እንዴት የኔ ቤት በሴጣን ይንኳኳል ሲለው ምን አለው መድኃኔዓለም? አሁንም ቃሉ አንዲት ናትና ቤቱ ያንተ እንጂ የኔ አይደለም። ይህን ጊዜ ይህ ሰው ይላል ዘጠኙን ክፍል ሰጠው። አሁን ደግሞ በኃይለኛ ተንኳኳ። እኛ ለንስሐ፣ እኛ ለእርቅ፣ እኛ ለፍቅር ስንነሳ ፈተናው ፈርጀ ብዙ ይሆናል። አሁን በኃይለኛ ሲንኳኳ ሲከፍት አሁንም ሰይጣን ነው። አልፈራም። ይህ ሰው መጥቶ አሁንም ጌታን ጠየቀ። ምንድን ነው ጌታ ሆይ ሲለው ቤቴ እንዲህ የሚንኳኳ ነው ቤቱ ያንተ እንጂ። በዚህን ሰዓት ይህ ሰው ይላል 10ሩን ክፍል ሰጠው። ለማ ስጡኝ እሰጣችኋለሁ ያለ አምላክ ደግሞ አንድ ክፍል መልሶ ለሱ ሰጠው። አሁን በዚያ ግቢ ላይ የሚያዝ ማን ይመስላችኋል? አቤት ያዟሪ መጣ ሴጣን በሩን ሲያንኳኳ ይላል መድኃኔዓለም በሩን ሲከፍት እንደ ጢስ ተኖ እንደ ትቢያ በኖ ጠፋ። ማንኳኳቱ ከዚያን ሰዓት ጀምሮ አቆመ። ወገኖቼ እኛም አምስት አፋዊ አምስት ውሳጣዊ የሆኑ ህዋሳቶች አሉን። በእነኚህ ህዋሳቶቻችን ማን ይዘዝ? በእኛ ህይወት ላይ፣ በእኛ ትዳር ላይ፣ በእኛ ንግድ ላይ፣ በእኛ ኑሮ ላይ ማን ይዘዝ? አቤት እግዚአብሔር በእኛ ላይ ካዘዘ እኛ የማን ሆነናል ማለት ነው። ሮሜ 12 የመጨረሻ ጥቅስ ወንድሞች ሆይ አለ ሰውነታችሁን እግዚአብሔርን ደስ የሚያሰኝ ቅዱስና ንጹሕ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ ይለናል። ስለዚህ እኛነታችንን በቅድሚያ ንጹሕ መስዋዕት አድርገን ለእግዚአብሔር እናቅርብ። በምክረ ካህን በፍቃደ ካህን እንኑር። አሁንስ በጾም በለቅሶ በዋይታ ወደ እኔ ተመለሱ ስላለን ወደ እሱ ተመልሰን እሱ ያዘዘን እንድንፈጽም አምላከ ቅዱሳን እግዚአብሔር ይርዳን።